ከተሞችን በማስዋብ ለነዋሪዎች ምቹ ከባቢን መፍጠርን ዓላማው ያደረገው የኮሪደር ልማት በአዲስ አበባ ከተማ ጅማሮውን አድርጎ በተለያዩ የክልል ከተሞች ተግባራዊ እየተደረገ ይገኛል። የኮሪደር ልማቱ ተግባራዊ ከሆነባቸው መካከል ደግሞ ሐዋሳ ከተማ አንዱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም የሐዋሳ ከተማን የመጀመሪያ ዙር የኮሪደር ልማትን መርቀዋል። ይህንን አስመልክተው ጠቅላይ ሚኒስትሩ ባስተላለፉት መልእክት እንደ ኢትዮጵያ ላሉ ትላልቅ አገሮች ለኑሮ አመቺ ሆነው የተሰሩ በርካታ ከተሞች ያስፈልጋሉ ነው ያሉት። ይህ በመሆኑም የኮሪደር ልማቱ በአዲስ አበባ ብቻ ታጥሮ ሳይቆይ ወደ ሌሎች ከተሞችም መስፋቱን ያነሱት ጠቅላይ ሚኒስትሩ የሐዋሳው የኮሪደር ልማት በአይነቱ የተለየ ነው ብለዋል።
አርባ ምንጭ ከተማ የመጀመሪያውን phase የኮሪደር ስራ ለማየት ችለናል። ማየት የፈለግንበት ዋና ዓላማ የተሰሩ ስራዎች ለማድነቅ፣ የቀሩ ስራዎች ደግሞ እንዲጠናከሩ የሀሳብ የአቅጣጫ ድጋፍ ለመስጠት ነው። ዛሬ ደግሞ ሐዋሳ ላይ የመጀመሪያውን phase አይተናል። የሐዋሳው እስካሁን ካየኋቸው ለየት የሚያደርገው የ walkway ዩ ስፋት፣ የ bike lane ኑ ስፋት፣ በየቦታው ያሉ መቀመጫዎች፣ fountain፣ የልጆች መጫወቻ የመሳሰሉት facilities፣ ከዛ በተጨማሪ ደግሞ አዲስ ከአዲስ አበባም ለየት ያለ የ smart light የሚመስል ነገር local አስመርተው ተጠቅመዋል። ለከተማዋ ይበልጥ ድምቀትና ውበት ሰጥቷል። ሐዋሳ ያው የሚታወቅ ከተማ ነው፣ ድሮም ውብ ከተማ ነው። ግን አሁን የተሰራው ስራ በነበረው ውበት ላይ ተጨማሪ ውበት፣ ተጨማሪ መስህብ ሊሆን የሚችል መሆኑን ያመላክታል።
ጠቅላይ ሚኒስትሩ ለኑሮ አመቺ ከተሞችን የመፍጠር ስራ የመንግስት ብቻ ሳይሆን የህብረተሰቡንም ተሳትፎ የሚፈልግ መሆኑን ተናግረው ለዚህም መነሻ የሆኑ ከተሞችን ተሞክሮ አንስተዋል።
የኮሪደር ልማት ወይም ከተሜነትን ማዘመን፣ ለከተማ ነዋሪዎች ምቹ ማድረግ በመንግስት የሚሰራ ስራ አይደለም። የመንግስት ዋነኛ ተግባር ማህበረሰቡን መቀስቀስ፣ ማህበረሰቡን በሚፈልገው ህልሙ መግባባት መፍጠር፣ ከዚያ በኋላ መንግስት የራሱን ስራ እንዲሰራ ማድረግ፣ ማህበረሰቡም የራሱን ስራ እንዲሰራ ማድረግ ነው። ለምሳሌ ጅማ ላይ እየተሰራ ያለው ነው የወሰን እንደሆነ ከመንግስት share የማህበረሰብ share ከፍ ይላል። እያንዳንዱ ሰው በተሰጠው የቀለም ኮድ ቤቱን ያድሳል፣ facelift ያደርጋል። እኛ መንገድ እንሰራለን፣ ሰው ደግሞ ቤቱን ያሳምራል። አንድ ላይ ሲሆኑ በየቦታው ሽንት ቤት ሲጨመር፣ ፓርክ ሲጨመር የከተማ ውበት ያድጋል። ጎንደርም ውስን ቦታ ከፋሲል ጀምረን እስከ ፒያሳ አካባቢ ያለው እስካሁን የተሰራው ሲታይ መንገድ ብቻ አይደለም፣ ህንፃዎቹ facelift ተደርገዋል። በአንድ ወጥ በሆነ መንገድ ቀለም ተቀብተዋል። መብራቱ ዩኒፎርም ነው እና የከተማውን ደረጃ ከፍ አድርጎታል። ከፒያሳ እስከ አዘዞ ያለውን በዚያ መንገድ green አድርገን አጽድተን ሰውን ቀስቅሰን መጠቀም ከቻል በጣም ትልቅ እና ውብ ከተማ እንፈጥራለን።
ጠቅላይ ሚኒስትር ዶክተር አብይ መንግስት ለምርጫው በቀሩት ጊዜያት ለዜጎች ምቹ የሆኑ አካባቢዎችን መፍጠር ላይ በትኩረት መስራት እንዳለበት አመልክተዋል። በየደረጃው የሚገኙ አመራሮችም ለምርጫ በቀረው ጊዜ ውስጥ በትጋት መስራት ይገባቸዋል ነው ያሉት።
ሐዋሳ ላይ ያለው advantage ከዚህ ቀደም ንጹህ የማድረግ ልምምድ አላቸው። Walkway በመጠኑም ቢሆን ነበረ። አሁን ባለው ስታንዳርድ ደግሞ ሲታይ እስካሁን ካየሁት ከአዲስ አበባ ቀጥሎ በጣም የተሻለ የኮሪደር ልማት ሙከራ አይቻለሁ። አሁንም ሙከራ ነው። አዲስ አበባም ገና ሙከራ ነው። ሐዋሳም ገና ሙከራ ነው። አርባ ምንጭም ሙከራ ነው። ሁሉም ከተሞች የእርካታና የሰርቻለሁ አይነት ስሜት ሊፈጠርባቸው አይገባም። ሁላችሁም እንደምታውቁት መንግስታችን ኮንትራቱን ሊጨርስ አንድ አመት ተኩል ገደማ ነው የቀረው። ከአንድ አመት ተኩል በኋላ ምርጫ ይካሄዳል። በዚያ ምርጫ አዲስ ኮንትራት የሚፈጸመው። በዚያ ምርጫ ስለሚወሰነው ውሳኔ የኢትዮጵያ ሕዝብ እንጂ ማንም ሰው አያውቅም። እኛ ያለን ጊዜ አንድ አመት ተኩል ነው። በዚህ ጊዜ ውስጥ ከተሞች በተቻለ መጠን የዜጎቻቸውን በእነሱ ከተማ የመኖር መፈለግ፣ ደስተኝነት፣ ምቾት የሚያመጡ ጉዳዮች ማስፋት ይኖርባቸዋል። በገጠር ኮሪደር ደግሞ አልፎ አልፎ እንዳየነው fruit ን፣ ሌማትን፣ እርሻን ማስፋት ያስፈልጋል። ያን አድርገን በሚቀጥለው ምርጫ ስንወዳደር አንደኛ በሰራ መንፈስ እንወዳደራለን። ቢቀርም ቁጭት የለም። በጊዜያችን ተጠቅመን እስከሰራን ድረስ ቁጭት የለም እና በየደረጃው ያሉ የስራ ኃላፊዎች limit ያልተደረገ ጊዜ እንዳላቸው ማሰብ የለባቸው። ውስን ጊዜ ነው ያላቸው። ያንን season መጠቀም ያስፈልጋል።
ኢትዮጵያ በተፈጥሮ ሀብት የታደለች በመሆኑ ይህንን አቅም በመጠቀም የበለጸገች ኢትዮጵያን እውን ለማድረግ ምቾታችንን ለጊዜው በመግታት መስራት አለብን ሲሉም ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል።
ከጉጂ ወደ ሐዋሳ ስንመጣ፣ ወደ ሲዳማ ስንመጣ ያየነው ሀብት ይሄ ራሱ ሁለት ሶስት ሀገር ይሆናል። በጣም ትልቅ መሬት፣ በጣም green፣ ብዙ ሀብት ያለው ነው።
ሰው በዛ ልክ መንቃትና መስራት አለበት። መንቃትና መስራት ያለብን በምቾት ውስጥ አይደለም። ብዙዎቻችን ምቾት እንፈልጋለን። ቤታችን ሳይፈርስ፣ ሰፈራችን ሳይቀየር፣ ነገራችን ሳይበላሽ እንደሱ መቀየር አንችልም። ምቾታችንን መነቅነቅ አለብን። ፍላጎቶቻችንን አንቀን ተጭነን ወደሚቀጥለው layer መስፈንጠር አለብን እንጂ በተመቸ በ comfort zone ውስጥ ሆነን የጸዳ ሀገር መገንባት አንችልም። በአንድ በኩል ወጣቶችም መናቅ የለብንም። አቅም አላቸው፣ መፍጠር ይችላሉ፣ መስራት ይችላሉ። መነቅነቅ ግን አለባቸው። ካሉበት መቀመጫ ካሉበት comfort አካባቢ ያ እንዳይመቻቸው አድርገን አቅማቸውን አውጥተው ወደ በለጠው እንዲፈነጠሩ እንዲያድጉ ማለት ነው። ያን ካደረግን ተፈጥሮ ሀብቱ አለ፣ ሰው አለ። ሁለቱን አሰናስለን ደምረን የምንሰራ ከሆነ ኢትዮጵያ ውስጥ የምናስበውን ውብ ነገር መፍጠር ይቻላል። ያው nature የሰጠንን እኛ እዚህ ውሃ ይተኛል፣ ዛፉ እንደምታዩት ነው፣ ህዝቡ ፍላጎት አለው እና ይህንን ደምረን ብንሰራ በጣም መልካም ይመስለኛል።